ወደ ቤተሰብ ሰዓት ገብተናል።
እሺ፣ ቤት ውስጥ እንግዲህ ለብቻቸውም ሊኖሩ ይችላሉ። ግን ብዙ ጊዜ ልዩነቱ የሚታየውና በሚከሰቱ ግጭቶችና ያ ቤተሰብ ሊኖረው ከሚገባው ኃላፊነት አንጻር ሲመዘን ለምን የሚያስብሉት ጉዳዮች የሚመጡት ከሁለት በላይ አብረን ስንኖር ነው። እነኚህ ሰዎች የምናውቀው ብቻቸውን እየተጎዱ ዝም ብለው ሊኖሩ ይችላሉ። ነገር ግን እነሱ በመሰረቱት ቤት ውስጥ ባልም ሚስትም ሆነው ልጆችም አፍርተው ሌሎች ሰዎችም ጋር አብረው ሲኖሩ የአዋቂ ቤት መሆን ሲገባው የአዋቂ ቤት አልመስል ካለ ኃላፊነት፣ ብስለት፣ ስራ፣ አርአያነት፣ ተጋላጭነት፣ ይሄ የህይወት ግብን መምታት በምንችልባቸው ነገሮች ውስጥ ሁሉ ቀጥተኛ ተሳታፊ የማይሆኑ ሰዎች ከሆኑ ከባድ ይሆናል። ስለዚህ ግጭቶች ከፍ እያሉ ሊመጡ ይችላሉ። ምን አይነት ስሜት አለው ግን አዋቂ መሆን ሲገባቸው እንደ ልጅ የሚሆኑት ሰዎች? Adult childish ይባላሉ። የሆነ እድሜ ድረስ ያው በአይምሯችን ብስለት ጉድለት ምክንያት ልጆች ተብለን የምንቆይበት ጊዜ አለ። ምክንያቱም በሂደት ነው የሰው ልጅ ብልሃትን እየተማረ፣ አካባቢውን እያወቀ፣ ከእናት ከአባቱ ከማህበረሰብ እየተረዳ ቅርጽ እየያዘ የሚሄድ አስተሳሰብ ተግባር እየኖረን በቃ ከሌ አደገ አደገች፣ ከህይወት ተማረ፣ ኃላፊነት ቢሰጠው መውሰድ ይችላል፣ ችግር ቢያጋጥመው ለግሉ መጋፈጥ ይችላል የምንልበት እድሜ ላይ እስክንመጣ ድረስ ልጆች ሆነን አድገናል። ሁላችንም እንደ ልጅ አስበን እንደ ልጅ act አድርገን በቃ ልጅ ነው አየ ልጅ ነገር ተብለን ኖረናል። ግን አዋቂ ሆነን በመሰረትነው ህይወት ውስጥ ልጅ ነው ልጅ ናት መባል እስከ መቼ? ከዛ ደግሞ ይዞት የሚመጣውስ ነገር ቀውስ እስከ ምን ድረስ ነው? ስለዚህ ምልክቶቹን እንያቸው። አንደኛው fear of commitment ብለው የሚያስቀምጡት ቁርጠኛ አይደሉም ለህይወት፣ ፍራቻ አለባቸው።
የሚወስዱት ኃላፊነት የለም።
ኃላፊነት የለም እና ይሄ ኑሮን ማሸነፍ፣ ወደ ተሻለ ህይወት መጓዝ እንበልና ልጆች ተወልደው ከሆነ ልጆችን ተንከባክቦ ማሳደግ ላይ መወሰድ የነበረበት ኃላፊነት አይወሰድም። ስለዚህ ይፈራሉ፣ ይሸሻሉ። ብቸኛ የመሆን ፍርሃት አለባቸው። ሌላኛው ደግሞ ምክንያት ይሄ ነው። ለምን ሲባል ራሳቸውን ችለው ላይኖሩ ይችላሉ። ስለዚህ ሰዎችን ለብዙ ፍላጎታቸው ይፈልጓቸዋል። ልብሳቸውን እንዲያጥቡላቸው፣ እንዲያበሏቸው፣ የእነሱን ስራ እንዲሰሩላቸው፣ ይሄ በተለየ ሁኔታ እንክብካቤዎች ሁሉ ከየአቅጣጫው ጎርፈው እነሱ ሙሉ የሆኑት ብዙ ሰዎች ባረጉት ርብርብ ምክንያት ስለሚሆን ከዛ ውስጥ ግንኙነትን ማቋረጥ ወይም ለብቻዬ ልሁን ብሎ መወሰን የማይቻል ነው። ብዙ ልምምጥና መተናነስ ይፈልጋሉ። ግንኙነታቸው ውስጥ ሌሎች ሰዎች እንዲተናነሱላቸው ይፈልጋሉ። ያጠፉትን ለመናገር ድፍረት አያገኝም አብሯቸው የሚኖር ሰው። ምክንያቱም ቶሎ አኩራፊ ናቸው፣ አልቃሻ ናቸው። ጠንካራ ትችት አይፈልጉም። ደጅ መጥናት ማባበል ያስፈልጋል። ተጣልተሽ ለመታረቅ ከነኚህ ሰዎች ጋር ካሳም ሊጠብቁ ይችላሉ። ያኔ ላጠፋሽው ጥፋት አሁን ትንከባከቢኛለሽ ሊሆን ይችላል። ይሄ አሁን የልጅ ባህሪ ነው አይደል? ቀላል ህይወት ብቻ ነው የሚፈልጉት። አቋራጮችን ይወዳሉ። ፈተና አይፈልጉም። ፈተና ቢመጣም በተለይ እንደ ቤተሰብ የመጣ ፈተና ካለ ከቤተሰቡ ጎን አይቆሙም። መዝናናት፣ መብላት፣ መጠጣት፣ ቁሳቁስ መግዛት በጣም የሚወዱት ነገር ነው። ቁም ነገር ያለበት ነገር አይወዱም። ሌላ ስራ ያሰለቻቸዋል። አብሯቸው የሚኖረውን የቤተሰብ አባል የትም አይሄድም ብለው የሚያስቡ ናቸው። ሁሌ እነሱን እያገለገሉ፣ እየመገቡ፣ እያጠቡ፣ እያጠቡ መኖር ግዴታቸው ነው ብለው ነው የሚያስቡት እና
እያጎረሱ በሚለው ይስተካከል።
እንደዛ በይው። ምክንያቱም አሁን ህጻናት ልጆች አይተሻቸዋል። ለምሳሌ 1 አመት ሆኗቸው ከዳዴ ወደ ቆሞ መሄድ ሲሄዱ እንድታጠቢያቸው አይፈልጉም። ጡትም ከሆነ ቆመው ራሳቸው ጡቱን manage ያደርጋሉ። ጡጦም ከሆነ የፈለጉበት ቦታ ቁጭ ብለው ተጋድመው ወይ walk እያደረጉ ነው። ልቀቂው ይሉሻል። ለምን? ራስን የመቻል የሰው ልጅ ፍላጎት አለ፣ ሁሌም ጥገኛ ላለመሆን። ራስ ወዳድ ናቸው። ለራሳቸው ምቾት፣ ቁሳቁስ፣ ደስታ እንጂ ሌላው የቤተሰብ አባል ምንም ግድ የላቸውም። በህይወታቸው እርካታን አያውቁም። ምክንያቱም ልጆች እርካታ አላቸው እንዴ? የላቸውም። የሆነ እድሜ ድረስ እርካታ የለም። በቃ እናቴ፣ በቃ አባቴ፣ ዛሬ ደስ ብሎኛል፣ ከዚህ በኋላ ገንዘብ እንድታወጣ አልፈልግም፣ ዛሬ ጋብዘኸኛል፣ ዛሬ ቁስ ገዝተህልኛል፣ ዛሬ አዝናንተኸኛል አይሉም። ልጆች ናቸው፣ አያውቁም። ሁሌ አዳዲስ ነገር፣ ሁሌ ጥሩ ነገር፣ ሁሌ አዲስ ቁስ እንዲበዛላቸው እንዲጎርፍላቸው ነው የሚፈልጉት። እነኚህኛዎቹም ልክ እንደዛ ህይወታቸው ውስጥ አዳዲስ ስራ፣ አዳዲስ እቅድ፣ አዳዲስ አልባሳት፣ አዳዲስ ቁስ ነው የሚፈልጉት እርካታ ስለሌለ። ኃላፊነትን መወጣት የሚባል ነገር የለም። ሌሎች ኃላፊነታቸውን ቢያጓድሉ ግን የሚያለቅሱ ናቸው። እነሱ ግን ከኔ ለሌሎች የቤተሰብ አባላት መሄድ ያለበት መሰጠት ያለበት ኃላፊነት አለ ብለው አያስቡም። ልዩነቱ እሱ ነው። በቤተሰብ ውስጥ እንደፈለጉ ሆነው የሚኖሩ ናቸው። ለምሳሌ እቃ እያዝረከረኩ፣ የፈለጉትን ተጠቅመው፣ ደፍተው፣ ሰብረው፣ አባክነው፣ እቃ አበላሽተው፣ የልጅ ቤት ይባል የለ፣ ምንም የሚጸዳ የሚስተካከል ነገር የለም እነሱ እያሉ ማለት ነው። የልጅ ቤት ባሎች ሊሆኑ ይችላሉ፣ ሚስቶች ሊሆኑ ይችላሉ።
አንዳንድ ቆፍጣና ወላጆች እኮ የልጅ ቤት የሚባለውን ራሱ ልጆች ኃላፊነት እንዲወስዱ እቃቃቸውን ሰብስበው ወደ ቦታው እንዲመልሱም ያደርጓሉ።
የልጅ ቤትን እንኳን፣ አዎ፣ እንደው ለአባባል የልጅ ቤት ሲባል ብዙዎቻችን የምንስማማው እንደው አስተካክየው ያው የልጅ ነገር
ያው መልሶ ስለሚዝረከረክ።
አዎ። እነሱ ማድረግ ያለባቸው ሌላው የቤተሰብ አባል እንዲያደርግ ማስገደድም አለባቸው። ለምን ጠዋት አልቀሰቀሳችሁኝ ይላሉ። Alarm ሞልተው እኮ ለ alarm ኡ ምላሽ ያልሰጡ ሰዎች ናቸው። ወይም አስቸኳይ ጉዳይ ኖሯቸው ጠዋት ሌሊት እወጣለሁ ብለው ለምን አልተቀሰቀስኩም፣ ለምን ቆንጆ ምግብ ለእኔ ብቻ አልተሰራም፣ ለምን ልብሴ ካልሲ አልታጠበም፣ ለምን ተጣጥፎ አላገኘሁትም ብለው የሚጠይቁ ናቸው። ስሜታቸውን አይቆጣጠሩም። በቀላሉ ማልቀስ፣ መፈንደቅ፣ መነጫነጭ ያጠቃቸዋል። Blame ማድረግ ላይም አንደኛ ናቸው። ወቀሳ ላይ እከሌ እኮ ነው፣ እከሊት እኮ ናት፣ ዝናቡ እኮ ነው፣ ንፋሱ እኮ ነው የሚል ሰበብ አለ። ሌላው በጣም በማትጠብቂው ልጆች በሚያሳልፏቸው ነገሮች ውስጥ ሲያሳልፉ ሊታይ ይችላል ጊዜያቸውን። Video game ሱስ ሊኖርባቸው ይችላል። Social media ቅድም ያልሽው ብዙ ነገር ላይ መጣድ፣ የቴሌቪዥን ሱስ ሊኖርባቸው ይችላል። የማየት የበለጠ የሚያዝናናቸው እንደነኛ አይነት ጉዳዮች ሊሆኑ ይችላሉ። ሌላው ባህሪያቸው ውሸት ነው። በቤት ውስጥ ከቤተሰብ ጋር በሚኖራቸው ግንኙነት ሁሉ እየዋሹ የሚኖሩ ናቸው። ለምሳሌ ልጆች እኔ አይደለሁም ያደረግኩት፣ እከሌ ናት፣ እከሌ ነው ይሉሻል። እውነትን መናገር እንዲለምዱ ካላደረግናቸው ማምለጫ መንገዳቸው በቀላሉ ቁጣን፣ ቅጣትን፣ መዋሸት ይሆናል።
ትልቅ ሰውን ግን ትቆጫለሽ፣ ትቀጫለሽ። ችግሩ እኮ እሱ ነው። በቃ አዋቂ የሚባል ሰው ቁጣና ቅጣት ልትቆጭ ትችላለሽ፣ ግን ቅጣት ያው በተለያየ መንገድ ልንቀጣ እንችላለን፣ ልናኮርፍ እንችላለን።
ታኮርፊያለሽ ወይም
ጥፉ ከቤቴ ዞር በሉልኝ ልትይ ትችያለሽ።
ጭቅጭቅ ነው ቤት ውስጥ። አቅም ግን ያሳንሳል።
በጣም።
በቃ ወይ ረዥም ጊዜ ቤት መኖር አልፈልግም ወይም አንተ ካለህ አንቺ ካለሽ መጋፈጥ አልፈልግም ካልተባባልሽ በስተቀር
ህመምተኛ ነው የምትሆኙ። በአጠቃላይ ከእንደዚህ አይነት ሰው ጋር መኖር ህመምተኛ ነው የሚያደርገው።
አዎ። ለምሳሌ እቃ ቢሰበር ራሳቸው ሰብረውት እኔ አይደለሁም ሊሉ ይችላሉ። ትላልቅ ሰዎች እኮ ናቸው። ይህን እቃ አይታችሁታል ብቲ አይተውት ወይም አንስተውት ጥለውት የት እንዳደረጉ ረስተውት ኃላፊነት አይወስዱ፣ አላየሁም ሊሉ ይችላሉ። እዚሁ አካባቢ ነህ ወይ ፈልጌህ ነው ብቲ አይ የለሁም ይሉሻል። እዛው አካባቢ ሆነው ለአንድ ነገር ፈልጌሽ ነው እዚሁ አካባቢ ነሽ እንዴ ተብላ ቢደወልላት አይደለሁም ብላ ልትዋሽ ትችላለች። ኃላፊነት ስለማይወስዱ የትኩረት ማዕከል መሆን ይፈልጋሉ። ባለባበሳቸው የማይሆን ቀለም ወይም style ሊለብሱ ይችላሉ። በአኳኋናቸው፣ አነጋገራቸው፣ የሚጠቀሟቸው ቃላት።
ለምሳሌ በሙያ ምርጫቸው፣ አንዳንዴ በአስተሳሰብም አለ እኔ እንደዚህ ነኝ፣ እንደዚህ አይነት ነገር አይመቸኝም፣ ከማህበረሰብ ያፈነገጠ ነገር ውስጥ ወይም አብዛኛው ሰው አይስማማበትም በሚባለው ነገር ውስጥ እኔ እንዲህ ነኝ የሚለውን ባህሪ ወይም ሰብእና የእኔ መገለጫ ነው ብሎ ሊያስተዋውቁ ከዛ ያው ጭቅጭቅ ይጀመራል ማለት ነው።
እንዲህ መሆን የለበትም ትያለሽ። አረ ለሌላውም ሰው ስሜትና ሞራል ቢሆን ተቀበለው ተቀበዩ።
በጣም የሚገርም ነው። አሉ በየቤቱ እንደዚህ አይነት ሰዎች።
እና አሁን የሚጠቀሟቸው ቃላት ለምሳሌ እንደወረዱ ያልተሞረዱ ሊሆኑ ይችላሉ። አብሯቸው የሚኖር ሰው ለምን ሊል ይችላል። Even ትናንሾቹ ልጆች ለምን ሊሉ ይችላሉ። ያው መብሰል ሊኖር ስለሚችል ልጆቹ ጋር የረዥም ጊዜ እቅድ የላቸውም። ከአእምሯቸው በላይ ሰውነታቸው ላይ invest የሚያደርጉ ናቸው። አሁን አይምሮዬን እስቲ ላሳድገው፣ እስቲ እንድበስል ልሁን ይላል ህጻን ልጅ ሊል አይችልም። ይሄ ጫማ ሄዶብኛል ወይ፣ አዲስ ልብስ ተገዝቶልኛል ወይ፣ ጸጉሬ ቆንጆ ተሰርቷል ወይ ነው የሚሉት ልጆች። ያው ልጅነቱ ስላለ ያልተገቡ ነገሮች መዘዝን አይረዱ። ያልተገባ ነገር ሳደርግ መዘዙ እንዲህ ሊሆን ይችላል፣ ስለዚህ አላረገውም አስቀድሜ አይሉ። ልክ ይሄ ህጻን ልጅ ሂድ እሳቱን ንካውና እንደሚያቃጥል እወቅ የሚሉ ደፋር አሳዳጊዎች አሉ። ልጅ ሆነው እንኳን አይምሯቸው ላይ ይሰራሉ። ከዛ እሳት ሲያዩ ይሸሻሉ ልጆቹ ማለት ነው። ወድቀው ሊሰባበሩ ይችላሉ። ለምሳሌ አያድርስ ከሆነ ድንገት ተነስቶ አንድ ሰው በ42 አመቱ ወይም በ45 አመቱ skateboard ዛሬ show አለብኝ ቢልሽ የልጅ እኮ ነው፣ የልጅ ሀሳብ ነው። By the way አንድ ሰው ምን አለኝ፣ እዚህ ወደ ቺቺኒያ አካባቢ ነው መውጫው አካባቢ skateboard መለማመጃ ቦታ አለ ወይ ካልተሳሳትኩ፣ አዎ በዛ መስመር አካባቢ። እና ልጆቹን ይዞ መጣ ክረምት ላይ። ልጆቹ በቃ ተለማምደውታል፣ ሰውነታቸው ይመቻል፣ Rule ኦቹን ያውቃሉ አንብበው።
Flexible ነው። ብዙ ጊዜም ያያሉ ደግሞ ቪዲዮ ላይ።
እና ቅልጥፍጥፍ ብለው ሲያደርጉ ካልሞከርኩ አለ።
ተሰባበር።
ያው ሞከረ። እንዴት አለች ሚስት መታ፣ እሱ እኮ ለምን አትይዙትም ነበር? ስለዚህ ከሶስቱ ልጆች በላይ
በጣም ከባድ ነው።
እንደዚህ አይነት ሰዎች አሉ። ድንገት ተራራ እወጣለሁ፣ dive አድርጌ ዋኛለሁ ካሉ አንቺ ምንድን ነው የምታስቢው?
ይሄ ልጆች እንዳልሽው እኮ ነው። ልጆች የሚዳፈሯቸውን ነገሮች አዋቂ ስትሆኚ አቅምሽንም ስንት ልምድሽንም አይተሽ ነው የምትሞክሪው። እና ደግሞ አዋቂ ስንሆን መረጃዎችንም አይተን አንዳንድ ነገሮችን ራሱ ምርጫችን ስናደርግ ትጠይቂያለሽ እኮ መረጃ አይደል? አሁን አንድ ቢራቢሮ tattoo ጉንጯ ላይ ስታሰራ ያየው።
ትልቅ ሰው?
ትልቅ ናት። ያው ቪዲዮ viral ሆኖ ነው ያየሁት። እና ጉንጯ ላይ እንግዲህ ቢራቢሮ ምን ትሉታላችሁ ብለው post አድርገውት ነው።
በጣም አስገራሚ ነው። ምንድን ነው የሚባለው?
እንደዚህ አይነት ውሳኔ ሊወስኑ ይችላሉ። የማይደረግ ነገር።
ውሳኔያቸውና ጦሱ ግን፣ ይሄ consequence ኡ ግን ሚስትን፣ ባልን፣ ልጆችን፣ አብሮ የሚንከባከብ ሰውን ዋጋ እንዲከፍሉ ያደርጋል። ስለዚህ ምን ተብለዋል? የአካላዊ ጉዳት risk በብዛት የሚያጋጥማቸው ናቸው። ድንገት እንሞክረው በሚሏቸው ነገሮች አካባቢያቸውን ባለማጤን፣ እችለዋለሁ ወይ፣ ያምርብኛል ወይ የሚለውን ጥያቄ ባለመጠየቅ፣ ከስህተታቸውም አይማሩም። በጣም የበዛ ego አለባቸው።
ከባድ ጥፋት።
አዎ፣ ለመማር፣ ለመታረም፣ ካልበሰለ ማንነት ለመውጣት ጥረት አያደርጉም እና ሁሌ ልክ ነኝ፣ አሻፈረኝ ነው።
ስለዚህ ሁሌ ስህተት ነው።
ሁሌ ልክ ነኝ፣ አሻፈረኝ ነው። ስለዚህ ሁሌ ስህተት ይደጋገማል ማለት ነው። ሌላው የባህሪ ጉዳይን ይመለከታል። በቤተሰባቸው ላይ የፈለጋቸውን ብለው አድርገው ወደ ውጪ ሲወጡ ከጓደኞቻቸው፣ የስራ አጋሮቻቸው፣ ማህበራዊ ግንኙነታቸው ጋር ነፃ ማንነት የላቸውም። እንደምናስበው የላቸውም። መሸማቀቅ፣ ፈታ ብሎ አለማውራት፣ ሀፍረት፣ ፍርሃት፣ ይሄ ቀለል ብሎ ተመሳስሎ መኖርን፣ ሳያካብዱ ነገሮችን ማለፍ፣ ቅድም ብለን የለ challenge አይፈልጉም። ይሄን ይመርጣሉ። እና ይሄ ለምንድን ነው ካልን ለመማር ለመታረም ዝግጁ አይደሉም አይደል? ከተማርሽ እውቀት አለሽ፣ ክህሎት አለሽ፣ ታወሪያለሽ በድፍረት። ስላልተማርሽ፣ ስላልታረምሽ፣ ብዙ ስህተት ስለሰራሽ ትሸማቀቂያለሽ። ስለዚህ እዚህኛው ጋር ለብዙሀን ባትሰሪ ይመረጣል። ስህተት risk ባትወስጂ ይመረጣል። ከሰዎች ጋር መጣላት አለመፈለግ፣ ውሳኔያቸውን ያመኑበትን በነጻነት አለማውራት። ስለዚህ ይሄ ምን ያመጣል? ወደ ተመራሽበት ሁሉ
አላዋቂ ደፋርስ የሚሆኑ እኮ አሉ።
ይሄ ሊሆን ይችላል፣ ግን በቀላሉ ተጽዕኖ ውስጥ ይወድቃሉ። ምንም ነገር እናርግ ለሚላቸው እሺ ባይ ናቸው። የትም ቦታ እንሂድ ለሚላቸው እሺ ባይ ናቸው። ለምንም ነገር risk ውስጥ እንግባ የሚላቸው ሀሳብ ከመጣም ዝግጁ ነኝ፣ ምን ችግር አለ የሚሉ ናቸው። ይሄ ደግሞ ብዙ የቤተሰብ አባላትን ያስከፋል። ያላወቅኩት ችግር ውስጥ ሲገባ አላማከረኝም ነበረ። እንደነኛ አይነት አደጋ ያለባቸው ቦታዎች ላይ ሲገኝም ወይም ሀሳቡ ሲመጣ ፍንጭ እንኳን አልሰጠችኝም የሚባሉ ሰዎች ይሆናሉ ማለት ነው። ለምንድን ነው ግን እንደ ሕፃን የሆኑት ነው ትልቁ ጥያቄ። ለምንድን ነው አሁን አንድ ሰው በእድሜ ልምዱ ሊኖረው ሲገባ፣ እውቀቱ፣ ሌላውን ቤተሰብ የማስተዳደር ኃላፊነትን መረከብ በሚችልበት እድሜ ለምንድን ነው እንደ ልጅ አስቸጋሪ የሚሆኑት እነኚህ ሰዎች ለሚለው አስተዳደጋቸውን፣ ቤታቸውን ማየት ወሳኝነት አለው።
እንዴት ነው ያደጉት?
ስለዚህ እኛም ልጆቻችን ላይ እንዳንደግመው ነው። እነኚህ ሰዎችንም ተረድተን ቢያንስ በጎደላቸው ነገር መሙላት የምንችለው ነገርም ካለ ትንሽ ጥረት እንድናደርግ ነው። ገደብ በሌለው ነጻነት አድገዋል። Boundary አልነበረም። ነጻነት እንግዲህ አንጻራዊ ነው አይደል? እስከየቱ ድረስ ነው የለቀኩት ልጄ?
የፈለገውን ነገር ይሁን፣ የፈለገውን ነገር ታድርግ፣ አትናገሯት፣ አትናገሩብኝ የሚል አስተዳደግ አለ አንዳንድ ቤተሰብ ውስጥ።
ይሄ ምንድን ነው? ገደብ የሌለው ነጻነት ማለት መቀጣት ሲኖርባቸው ስህተታቸውንም ቅጣታቸውንም ያልወሰዱ ናቸው።
ኃላፊነትም አልወሰዱም።
አዎ። በሱ ቀልድ የለም፣ በሷ ቀልድ የለም እየተባሉ በብዙ ሰው ተሽሞንሙነው ያደጉ ናቸው። ምንም ባደርግ በሚል ነጻነት ውስጥ ያቆይሻል። ይሄ በከሌ ቀልድ የለም የሚለው አባባል የባህሪ እረቃ ያልተደረገባቸው ናቸው። የሚያስቀይም ወይም የማይጠቅም ባህሪ ነው ያለህ ያለሽ ተብለው አልኖሩም። ስለዚህ ይሄ ትችቱንም የማይቀበሉ ስለዚህ ነው። Ego ኣቸው በጣም ትልቅ የሆነው፣ ከባድ የሆነው ለዚህ ነው። ሁሌ በሁሉም ነገር ውስጥ እነሱ አሸናፊ እንደሆኑ ተነግሯቸዋል። የኔ ጀግና፣ የኔ ቆንጆ፣ የኔ ልዩ እየተባሉ፣ ስለዚህ ሌላ ማንም የለም የሚወዳደር ከእነሱ ጋር። የሚወዳደር ከመጣም በዛኛው መንገድ ያሸንፉታል። ብዙ ጊዜ ትኩረት ያልሰጠ ወይም ደግሞ ቸልተኛ የሆነ አባት ወይም አባት በተለያየ ምክንያት በሌለበት ቤት ውስጥ ያደጉ ናቸው። ለምንድን ነው ባለፈው ስለ አባትነት ሚና ስናወራ ትዝ ይልሽ እንደሆነ በተፈጥሮም በባህላዊም በሃይማኖታዊ መንገድም የተሰጡን ክህሎቶች አሉ። እናት ምንድናት? አባት ምንድን ነው? በይበልጥ አርአያነትና የባህሪ እረቃ ላይ ቆንጠጥ ማድረግ ላይ የተመሰረተ ነው። ያ ማለት እንግዲህ አባት የሌለበት ቤት ውስጥ ያደጉና በተለያየ መንገድ አባት የሌላቸው ሰዎች ይህን ይሆናሉ ማለት አይደለም፣ ግን የበለጠ ተጋላጭ ይሆናሉ ነው።
አዎ፣ ምናልባት ቸልተኝነት ሊኖር ይችላል። ለምሳሌ አንዳንድ እናቶች ብቻቸውን በሚያሳድጉበት ጊዜ የኑሮ ሩጫ ሊይዛቸው ይችላል። ባህሪ ማረቁ ላይ ብዙም ላይሆኑ ይችላሉ። ግን በእኛ ሀገር ሁኔታ ደግሞ በጣም ኃይለኛ ኃይለኛ እናቶች አሉ፣ ምንም ስህተትም አያልፉ፣
በተለይ ባህሪ ላይ የማይደራደሩ። በተመሳሳይ አዋቂ ሕፃን በሆነ ወላጅ ደግሞ ያደጉ፣ ራሳቸውም የኋላ ታሪካቸው ሲታይ እናት ወይ አባት ወይ ያሳደጓቸው ሰዎች አዋቂ የሆኑ እንጂ እንደ ሕፃን ናቸው።
የአሁኑ ትውልድ ያስፈራል። እንደዚህ አይነት ልጅ እንዳይደግም
በጣም በደንብ ማሰብ አለብን።
አዋቂ ህፃን አይነት ያልበሰለ ቤተሰብ አመራሮች ይስተዋላሉ።
እየተሞላቀቁ ልጅ ያሳደጉ፣ ኃላፊነት ሳይወጡ፣ ነገረ ስራቸው የልጅ በሆኑ ወላጆች ያደጉ፣ አሁን የምንላቸውን ነገሮች የደገሙ ማለት ነው። አፈር አይንካ ተብለው ያደጉ፣ አፈርማ ይነካዋል ሰው የፈለገ የፈለገ አይነት የኑሮ ዘዬ ውስጥ ብንሆን፣ ስሜትን ማስተዳደር ያልቻሉ፣ ግንኙነታቸውን ያላረቁ፣ ባህልና ወግን እምብዛም ምን ችግር አለው ይደግ እንደፈለገ ትደግ የተባሉ፣ ግዴታ የሆኑ ኃላፊነቶችህ ይሄ ናቸው ተብለው ያልተነገራቸው ወላጆች ከነበሩ፣ ከጥገኝነት የተላቀቀ ህይወትን የማይፈልጉ የነበሩ፣ ለምሳሌ አያቴ ጋር ነኝ እኔም በቃ አያት ናት ያሳደገችው እስከሆነ ጊዜ ግን እኔም አብሬ ነበርኩ ምትል እናት ትኖራለች፣ ወይም አባት ሊኖር ይችላል። እሺ አንቺ ሚና ምን ነበር እንደ እናት ወይም እንደ አባት ሲባሉ ብዙ አይመልሱም። ዞር ብዬም አይቼ አላቅም ሊሉ ይችላሉ። እንደውም በኩራት ነው የሚነገረው ይሄ። ለሌሎችም መኖርን ሳይለማመዱ selfish ሆነው ያሳደጓቸው ልጆች ከሆኑ እነኚህም selfish ናቸው እና በተለያየ መልኩ ከወላጆቻቸው ያላዩቸውን ነገሮች እንዴት እነሱ እንዲያደርጉ ይጠበቃል። ሌላው በውሸት ፍቅር ያደጉ ልጆች፣ fake love፣ የውሸት ፍቅር አለ እንዴ ሊያስብል ይችላል። ምንድነው የውሸት ፍቅር የተባለው? የቃላት ሽንገላ እና ለሰው ለማስመሰል፣ ለምሳሌ አፈር ልሁን አፈር ልሁን የሚሉ ሰዎች የሉም? አሳዳጊዎች ሆነው አፈር እስከ መሆን ከመድረስ ከዛ በፊት ያሉ እንክብካቤዎች አሉ ለልጅ የሚሰጡ፣ ስነ ምግባርን፣ ብልሃትን፣ ሰው ማክበርን፣ ከሰው ጋር በጥሩ መንገድ መኖር ምን ማለት ነው፣ ወግ ባህል የሚለውን ሳያሳዩ ምኑ ላይ ነው አፈር የሚኮነው? በተግባር ያልተገለጸ እና በሽንገላ ልጆቹ በደንብ ተከናንበዋል።
የለመደባቸው ሰዎች አሉ።
ህይወት ላይ የሚያሾፉ ልጆች ይሆናሉ ማለት ነው። እነሱም እየሸነገሉ ነው። ሌላው ንብረት፣ እቃ፣ ገንዘብ፣ ሌሎች ሰዎች ሲከበሩ ያላዩበት ቤት ውስጥ ያደጉ ናቸው ተብሏል። ለዛ ነው ለሌሎች ሰዎች ስሜት ብዙ የማይጨነቁት፣ የሌላ ሰው ለሆነ ንብረት፣ ገንዘብ፣ ክብር፣ ፍቅር ብዙም ክብር የሌላቸው። ስለዚህ እኔ ብቻ own ያረኩት ነገር ላይ ነው እንጂ የምጠነቀቀው ሌላው ሰውማ ችግር የለው፣ የሌላው ሰው ጉዳያቸው አይደለም የሚለው ነገር ይመጣል። ስለዚህ አሁን ህጻንነት ብለን ስንል ቶሎ አይምሯችን ውስጥ የሚመጣው ዳይፐር ያሰረ የሆነ ሰው ምስል ነው አይደል? ትልቅ ሰው፣
ትንንሽ ልጆች ከባድ ነው።
መረጃውን ሳይ እሱ አይነት ምስል ኖሮ ስቅ ያለው መጀመሪያና ከወገቡ በላይ ትልቅ ሰው ነው፣ ከስር ዳይፐር ተደርጓልና አይምሮሽ ውስጥ ይሄ ምስል ይኖራል።
በዳይፐር
ግን ቀውሱ ትልቅ ነው።
በጣም በጣም ትልቅ ቀውስ ነው። ምክንያቱም ከስህተት አይማሩም ተብሏል። ከስህተት ካልተማረ ሰው ለመታረም እድል የለውም። ስለዚህ አብሯቸው የሚኖረው ሰው እየታመመ ወይ ደግሞ እንዳልተፈጠሩ ረስቶ እንደፈለጋቸው የሆኑ ብሎ አብሮ ተሸክሞ ሊቀጥል ይችላል። ከባድ፣ በጣም የሚያስቅ picture።
እናጋራዋለን ቴሌግራም ላይ እንግዲህ።
እሺ፣ ይሄ ነው public shaming ማለት። Shame on you, shame on you።
በጣም በጣም። እነሱስ አሁን ምክንያቱም ብንደረድርም ከጀርባ የነበራቸው ታሪክ ትንሽ እንድንረዳቸው ነው። ግን ጥረት አያረጉም ወይ? ራሳቸውን evaluate አድርጎ የት ነው
በጣም ከባድ ego ነው ያላቸው ተባለ እኮ። ይሄንን crush ማድረግ፣ እንደዚህ አይነት ego መስበር ምን አይነት ሰው ቢሆን ነው ሊያስተካክላቸው የሚችለው? ምን አይነት አጋጣሚ?
ወታደር ቤት።
ወታደር ቤት አንድ
ወታደር ቤት በደንብ shape ያደርጋል። ከየትም ነኝ
ስልጠናው
በአንድ መስመር
ከባድ ስልጠና ነው ጠዋት ጠዋት መነሳቱ ራሱ። ምክንያቱም 6 ሰዓት ነው ቁርስና ምሳቸውን የሚበሉት፣ አልጋቸው ላይ ሁሉ ሊሄድ ይችላል።
ቆንጆ ስነ ምግባር ነው እውነት፣ ፈራጅ አያርገኝ እንጂ ጥሩ ነው።
እሺ፣ ታዛ ነው እየሰማችሁ ያላችሁት።
ታዛ ታዛ።